ሰላም አለይኩም ወረህመቱላሂ ወበረካቱ። ኢትዮ ሚዲያ YouTube channel subscribe፣ like አድርጉ።
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. أحبتي في الله، ወንድሞቼ እህቶቼ፣ ኢንሻአላሁ ተዓላ ዛሬ ትንሽ ከበድ የሚል ጥያቄ ነው የመጣው። ያው ኢንሻአላህ ሸሪዓችን ለሁሉም ነገር መፍትሄ ያለውና ይህ ጉዳይ ሐቂቃ ካሁን በፊትም በተደጋጋሚ ተጠይቋል። ይከሰታል ብዬ ስለማስብ ኢንሻአላህ ሁለቱንም ጥያቄ አቀርበዋል። የመጀመሪያ ጥያቄ እህታችን ምን ትላለች? እኔ ባል አግብቻለሁ። ባሌ ከእናቴ ጋር ዝሙት ይሰራል። ይሄን ነገር እኔ አውቃለሁ፣ ሌላም ጎረቤት ሰው ያውቃል። እናቴን ተይ ለማለት አፈርኳት፣ ባሌንም ተው ለማለት አፈርኩት፣ ፈራው። እንደገና አሁን ስማር እናትን ግንኙነት ያደረገ ሰው ልጅቱ እርም ትሆንበታለች የሚል ሰማሁ እና ይሄን ነገር እንዴት ማስቆም አለብኝ? ጦላቅ ጠይቄ መውጣት ነው ወይስ ሰውየውን ከዚህ ድርጊት አቁም ነው ማለት ያለብኝ? እኔ እስከሱ ጋር ከወደፊቱ ትዳር መቀጠል እችላለሁ አልችልም የሚል ጥያቄ ነው። ሐቂቃ ሙሂም የሆነ ጥያቄ ነው። ጠይብ፣ ሁለተኛው ጥያቄ ሌላዋ፣ እኔ በዝሙት ነው የተወለድኩት። ያ በዝሙት የወለደኝ ሰውዬ እንደ አባት ሆኖ ድሮኛል። ትዳር ይዣለሁ። እስከ ዛሬ ድረስ የትዳር ትክክል ነው ብዬ እየኖርኩ ነው። ነገር ግን አሁን ስሰማ ይሄ ሰውዬ አባት እንደማይሆነኝ እየሰማሁ ነው ያለሁት። ትዳሬም ትክክል እንዳልሆነ እየሰማሁ ነው ያለሁት። እውን ይሄ ትዳር ትክክል ነው አይደለም የሚል ሁለቱንም ጥያቄዎች እመልሳቸዋለሁ ኢንሻአላሁ ተዓላ። የመጀመሪያዋ ጥያቄ እህታችን ባሏ ከእናቷ ጋር ዝሙት ይሰራል። ይሄን ነገር ታውቃለች፣ ጎረቤትም ያውቃል። ነገር ግን እናቷንም አፈረች፣ ባሏንም አፈረች። ምስኪን። አሁን እኔ እሱ ላይ እርም ሆንበታለሁ አልሆንም የሚል ጥያቄ። አላህ ስብሓነሁ ወተዓላ ሑሪመት ዓለይኩም ኡመሃቱኩም ብሎ ወኡመሃቱ ኒሳኢኩም ደኸልቱም ቢሂን፣ የሚስቶቻችሁ እናት፣ ደኸልቱም ቢሂን አይ ጃማዕቱም ቢሂን ይላል። ያቺ ግንኙነት ያደረጋችኋት እሷም ልጇም ረባኢብ ያሳደጋት ልጅ ካለች ሰውየው ላይ እርም ነች አበድየን። እንዳውም እናቲቱ ቢሙጀረደ ኒካህ ኢጅማዕ አለበት። ቢሙጀረደ ኒካህ እርም ትሆንበታለች ሰውየው ላይ። ስለዚህ ይሄ ሰውዬ ሚን ከባኢረ ዙኑብ ነው የሰራው። የሚስቱን እናት ዝሙት መስራቱ ከባድ ወንጀል ነው። አቡ ሐኒፋ ምን ይላሉ? እንዳውም ልጅቱ ረባኢብ ትሆነዋለች፣ እርም ትሆናለች እሱ ላይ። እናቲቱን ግንኙነት ካደረገ ልጅቱ እሱ ላይ እርም ትሆናለች። ይህ የሚያሳየው ምንድን ነው አሒባ? አላህ ስብሓነሁ ወተዓላ ወላ ተቅረቡ ዚና እያለን ምን ያክል ዘንግተነዋል። እኔ ሐቂቃ ይሄ የዝሙት ጉዳይ እንደ ቀላል ነገር እየታየ ነው ያለው። ወንድም እህቱን ዝሙት የሰራበት ሁኔታ ደርሶኛል። በካፊሮቹ ላይ የምናየው፣ በካፊሮቹ ላይ የምንሰማው፣ ልጁን ዝሙት አደረገ ሰክሮ፣ እናቱን ዝሙት አደረገ ሰክሮ፣ እንደዚሁም እህቱን ዝሙት አደረገ ሰክሮ የምንሰማው ነገር ሳይሰክሩ ሙስሊሞቹ የነሱን ተግባር እየተገበሩ ነው ያሉት። ኢተቁን አላህ። አላህ ስብሓነሁ ወተዓላ ወላ ተቅረቡ ዚና ነው ያለው፣ አትቅረቡት ነው ያለው። ዝሙትን አትቅረቡት እያለ ለምንድን ነው የምንዳፈረው? ወላ ተቅረቡ ልፈዋሒሸ አዚና ማ ظهረ ሚንሃ ወማ በጠን፣ ግልጽ የሆነውንም ያኔ በአደባባይ ዝሙትም አትስሩ። ለምን በጃሂልያ ዘመን በአደባባይ ነበር ዝሙት የሚሰራ። ተደብቃችሁም አትስሩ። ዝሙት ሐራም ነው። አላህ ስብሓነሁ ወተዓላ አዛኒየቱ ወዛኒ ፈጅሊዱ ሚአተ ጀልዳ፣ 100 ግረፏቸው በአደባባይ፣ ወላ ተእኹዙኩም ራእፋ እያለ ምንም ነገር ይሉኝታ እዝነት የሚባል ነገር እንዳይዛችሁ ግረፏቸው በአደባባይ፣ ሰው ይመልከት ስራቸውን። የሚስት እናት እናት እኮ ናት። ሑሪመት ዓለይኩም ኡመሃቱኩም ብሎ ደርድሮ ደርድሮ መጨረሻ ላይ ወኡመሃቱ ኒሳኢኩም ደኸልቱም ቢህን ወረባኢቡ ብሎ ያስቀመጠው አበድየን በጭራሽ በምንም መመዘኛ አበድየን ከምትሆንበት እርም ከምትሆንበት ነች። ይችን ሴትዮ ዝሙት መስራት ከባኢሩ ሚን ከባኢር ዙኑብ ነው። ስለዚህ ሰይቡ ዛኒ አብዱላህ ብን መስዑድ ምንድን ነው ያሉት? ላ የሒሉ ደም ምርኢን ሙስሊሚን የሽሃዱ አን ላ ኢላሃ ኢለላህ ወአነ ሙሐመድ ረሱሉላህ ወአኒ ረሱሉላህ፣ ላ የሒሉ ደም ምርኢን ሙስሊሚን የሽሃዱ አን ላ ኢላሃ ኢለላህ ወአኒ ረሱሉላህ ኢላ ብኢሕደ ሰላሳ፣ ከሶስት ነገሮች አንዱን ካልፈጸመ በስተቀር ሙስሊም የሆነ ሰው ላኢላሃ ኢለላህ ያለ ሰው ደሙን ማፍሰስ አይበቃም ማለት። ከዛ ውስጥ አንዱ ምንድነው? አሰይቡ ዛኒ፣ አግብቶ ዝሙት የሚሰራ ሰው። አሁን እነዚህ ሰዎች እናቲቱም ሰውየውም በሸሪዓ የሚተዳደርበት አገር ላይ ከሆኑ ሁለቱም ለሸሪዓ ቀርበው መገደል ነው ያለባቸው። ሁለቱም፣ እሷም ሙሕሲን ናት፣ እሱም ሙሕሲን ነው። ሁክማቸው ምንድን ነው? መገደል። አላህን ፍሩ፣ አላህን ፍሩ። ይሄ ከባኢሩ ሚን ከባኢር ዙኑብ፣ የሚስቱን እናት ፍጹም አይታሰብም። ይሄ የሸይጣን ስራ ነው። ይሄ ምናልባትም የጃሂልያ የካፊሮች የአህሉል ጃሂልያ የሚሰሩት ስራ ነው። ይሄ ሙሽሪኮች አላህን የማያውቁ እስልምና ጭራሽ ያልደረሳቸው አቅላቸው የተገለበጠ በምን በስካር በሐሺሽ በሙስኪር ነገር እንጂ አቅሉ normal የሆነ ሰው የሚስቱን እናት ወልዳ አሳድጋ የሰጠችውን እናት እናቱ የወለደችውን ያሳደገችውን እናቱን አያደርግም። ይሄ ሐቂቃ كبائر من كبائر الذنوب። ስለዚህ እህታችን ምንድን ነው ማድረግ ያለባት? እነዚህ ሰዎች ባሏን ከእንዲህ አይነት ድርጊቱ እንዲቆም በግልጽ መናገር አለበት። አለ ሶሒህ እሷና እሱ ያኒ ባልና ሚስቶቹ እናቲቱን ዚና በማድረጉ ሐራም አትሆንበት፣ ኒካሁ አይፈርስም። ነገር ግን ከዚህ ከሰው ጋር እንዴት በትዳር ትቀጥላለች? እናቲቱን ለመደ። ይሄ ሰውዬ ከእናቲቱ ላይ ቆመ። ስለዚህ ኒካሁ አይፈርስም፣ ሚስትነቱም ኒካሁን ካላወረደ አይወገድም፣ እሱ በራሱ ካላወረደ ማለት ነው። ስለዚህ ምንድነው ማድረግ ያለባት? እንዲያቆሙ እናቲቱንም በግልጽ መናገር፣ ማን ነው ባልየውንም በግልጽ መናገር። እምቢ ካሉ ጦላቋን ጠይቃ መሐከማ ሄዳ ጦላቋን ጠይቃ ከዚህ ከሰውዬ ስር መውጣት ነው ያለባት። እምቢ ካሉ ከዚህ ከሰውዬ ጦላቁን ጠይቃ ልጅቱ እምቢ ካለ መሐከማ ሄዳ ተፈታ ከዚህ ከሰውዬ ስር መውጣት ነው ያለባት። አላህን የማይፈራ ከሆነ ከዚህ ድርጊት ቁም ብለው እምቢ ካለ ጦላቋን ጠይቃ መውጣት ነው ያለባት። ነገር ግን እናቲቱን ዝሙት በመስራቱ አቡ ሐኒፋ እንኳን ጦላቅ ነው ይላሉ። ያኒ ረባዒ ብነት ይላሉ። በቃ እሷ እንደ ልጁ ነው ሐራም ትሆንበታለች የሚል አቋም ነው ያላቸው። አለ ሶሒህ ግን አይሆንም። ለምን? በኒካህ አይደለማ በዝሙት ነው። ጠይብ፣ ስለዚህ እስካልተፈታይ ድረስ ባሏ ነው። ነገር ግን አላህን ሊፈራ ይገባል። መቆም አለበት ከዚህ ድርጊቱ፣ ተውበት ማድረግ አለባቸው። በጣም ዘግናኝ ነገር ነው። ሁለተኛው እህቶቼ፣ እናንተ በህገ ወጥ በዝሙት የተወለዳችሁ እህቶቼ እናንተ ምንም ወንጀል የለባችሁ። ወንጀለኞቹ ማናቸው? እናቶች ያለ ኒካህ ሄደው የሚወልዷችሁ፣ ያለ ኒካህ ወልደዋችሁ ደግሞ ሄደው እንደገና ከዛ ከሰው አባታችሁ እንደሆነ የሚነግሯችሁ ሰዎች፣ እሱ ለእናንተ አባታችሁ አይደለም። አልወለዱ ሊፊራሺ ወሊልዓሂር አልሐጀር ወሊዛኒ አልሐጀር ኢን ካነ ሰይበን። ልጅ ለባለ ፍራሽ ነው፣ ወደ እናትሽ ነው የምትነሰቢው። ይሄ ሰውዬ ከአንቺ ጋር ምንም አይነት አላቃ የለውም፣ አጅነብይ ነው ላንቺ። ዑለማዎች የሚሉት አንዳንድ ዑለማዎች እንደውም ሊያገባት ይችላል ይላሉ። አንዳንድ ዑለማዎች ደግሞ ምን ይላሉ? አለሶሒህ መንዩ የሱ ስለሆነ ሻህዋው የሱ ስለሆነ አንቺን ማግባት አይችልም ይላል። ለምን? መንዩ የሱ ነው፣ ሻህዋው የሱ ነው። እሱ ለምሳሌ ከሌላ ሴት የወለደው ልጅ ቢኖር አንቺን ማግባት የሚከለክለው ነገር የለም። አንቺን የሚከለክለው እዚህ ጋር ምንድነው? ሰውየው የእሱ ሻህዋ ስለሆንሽ። ስለዚህ እናትም ግልጽ መናገር ነው ያለባት። በኒካህ አልተወለድሽም፣ የወለድኩሽ በህገ ወጥ ነው ብላ መናገር አለባት። አሁን በዚህ በሰውዬ የታሰረች ሴትዮ ይሄ ዝሙት አድርጎ የወለዳት ሰውዬ እንደ አባት ሆኖ እኔ ነኝ ኒካ ማስረሽ ብሎ ያሰረው ሰውዬ ኒካው ባጢል لا شك ኒካው ባጢል ነው። በፍጹም አባት ሊሆን አይችልም። ምክንያቱም በዝሙት ነው የተወለድሽው። ስለዚህ ምንድነው ማድረግ ያለብሽ? አሁን ያንን ኒካህ ውድቅ እንደሆነ ለሰውየው ለባልሽ ነግረሽ ኒካሽን በትክክለኛ በሸሪዓ ፍርድ ቤት ማሰር ነው ያለብሽ። በሸሪዓ ፍርድ ቤት ኒካሽን እንደገና ማሰር ነው ያለብሽ። ያ ኒካህ ባጢል ነው፣ ባጢል ባጢል፣ በፍጹም እሱ ወልይ ሊሆንሽ አይችልም። እሱ አባት ሊሆንሽ አይችልም። አንቺ መሐከማ ነው፣ من لا ولي لها فوليها الحاكم ነው። ወደ መሐከማ ነው መመለስ ያለብሽ። الولد لفراشه وللعاهر الحجر أي للزاني ሐጀር አግብቶ የሚያውቅ ከሆነ፣ አግብቶ የማያውቅ ከሆነ መገረፍ ነው ያለበት። አሁንም እዚሁ ጋር ሌላ ጥያቄ አለ። አሁን አንዲት እህታችን ምን ትላለች? እኔ የተወለድኩት በዝሙት ነው፣ አባቴ ወለደኝ። ነገር ግን ዝም በይ ብላኛለች እናቴ። እህቴም አለች እንደዚሁ ነው የተወለደችው። አሁን ግን እነሱ አንድ ላይ ናቸው ያሉት፣ እኛም አባታችን ብለን እየኖርን ነው ያለነው። ለምንድን ነው ይህን ያደረጋችሁት ብዬ ስጠይቅ እሱ ምን ይለኛል? አላህ ይጠይቀኝ ይላል። እኔ አሁን ምንድን ነው ማድረግ ያለብኝ? ወላሂ አልዓዚም ዛሬ ነው የጠየቀች። ሹፍ ያለ ጀህል አገራችን ላይ ያለ ጀህል፣ አገራችን ላይ ያለ ጀህል እንደዚህ አይነት ጀህል ነው ያለው። አሁንም እንላለን እህቶች፣ በዝሙት የተወለዳችሁ እህቶች፣ እነዚህ በዝሙት የወለዳችሁ ሰዎች እናታችሁን እንኳን እንደገና ኒካህ አድርገው አባታችሁ ነኝ ቢሉ እንኳን አትቀበሉ፣ አባት አይደለም። ነገር ግን እናታችሁን ካገባ በኋላ በኒካህ ካሰራት በኋላ ምናልባትም እናንተ ከሱ ጋር ማህበራዊ ኑሮ ልትኖሩ ትችላላችሁ። አጅነብይ ላይሆንባችሁ ይችላል። እናታችሁን በኒካህ ካሰራ። ነገር ግን እንደ አባት ሊድራችሁ አይችልም። ልትወርሱት አትችሉም። ሊወርሳችሁ አይችልም። ምክንያቱም እናንተ የዝሙት ልጅ ናችሁ። በህገ ወጥ ነው የተወለዳችሁት። ስለዚህ ጥንቃቄ አድርጉ። እናንተ ለራሳችሁ በህገ ወጥ መወለዳችሁ ሳያንስ እንደገና ደግሞ እነሱ አባት ነን ብለው ኒካ አስረዋችሁ የምትወልዷቸው ልጆች የዝሙት ልጅ እንዳይሆኑባችሁ የራሳችሁ ሲቆጫችሁ በህገ ወጥ መወለዳችሁ በዝሙት መወለዳችሁ ሲገርማችሁ እንደገና ደግሞ በእነሱ ማለት ያኒ ለይስሙላ ወይም ሰው ጉድ እንዳይለን ምናምን ተብሎ ተደብቆ የሚሰራ ነገር አለ። ሰው እንዳይሰማ፣ ሰው ጉድ እንዳይል። ከዛ በላይ ረበል ዓለሚን አላህን መፍራት ነው ያለባችሁ። ስለዚህ የራሳችሁ ህይወት አሳዝኗችሁ በዝሙት መወለዳችሁ እየቆጫችሁ ያናደዳችሁ እንደገና ደግሞ እናንተ በህገ ወጥ አባት ኒካ ታስራችሁ የምትወልዳችሁ ልጆች የዝሙት ልጅ ነው። ስለዚህ መፍራት የለባችሁ። እናንተ በህገ ወጥ የተወለዳችሁ ልጆች ሴቶች በፍጹም አትፍሩ። እናንተ ላይ ምንም አይነት ወንጀል የለም። ወንጀሉ ማን ላይ ነው? እነሱ ላይ ነው። ወንጀሉ ያለው እናትና አባቷ ላይ፣ አባት ያኔ ሰውየው ላይ ዝሙተኛው ወንድ ላይ እና ሴትየዋ ላይ እናታቸው ላይ ነው ችግር ያለው። ስለዚህ እነሱ ነፃ ናቸው፣ ሙስሊም ናቸው፣ ሙእሚና ናቸው። እንደ ማንኛውም ሙስሊም ምንም አይነት ጎደሎ የላቸው። ግን ኒካህ ላይ መሐከማ ሄደው ነው መታሰር ያለባቸው። ለምን? እነሱን የሚወክላቸው መሐከማ ነው። ከዛ ውጭ ኒካህ ከታሰሩ ግን ኒካቸው ባጢል ነው፣ ኒካህ አይደለም። ይህን ይመስላል እንግዲህ የመጀመሪያውም ጥያቄ የሁለተኛውም ጥያቄ ሐቂቃ ዘግናኝ። አላህ ስብሓነሁ ወተዓላ ወላ ተቅረቡ ዚና፣ የዝሙት ጉዳይ በጣም አሁን ራሱ ውስጥ ውስጡን አለ፣ የሚጠየቅ ጥያቄ አለ። ይህንን ጥያቄ እዚህ ጋር የምናቀርበው ምንድነው? ሰዎች እንዲጠነቀቁ ነው፣ ሰዎች እንዲማሩበት ነው። ይሄ ነገር አለ፣ አዎ አለ፣ ተደብቆ የተቀመጠ አለ። ምናልባትም ለምሳሌ እንደዚህ ባሏ ከእናቷ ጋር ዝሙት እየሰራ የተቸገረች እህት አለች። በተለይ በገጠሩ ማህበረሰብ ላይ፣ በተለይ በገጠሩ ማህበረሰብ ላይ አለ። በፍጹም እንደዚህ አይነት ድርጊት ካያችሁ በባላችሁና በእናታችሁ መካከል እንዲህ አይነት አላቃ ካያችሁ ፍጹም ወደኋላ ልትሉ አይገባችሁ።
አስለን ሚስት በሌለችበት እናቴ ናት ብሎ ከዛች ከእናቱ ጋር ኸልዋ ማድረግ የለበትም። አስለን መዋል ማደር የለበትም ወንድ ልጅ። እንደው መቼም እንግዲህ እንደው ሱብሃንአላህ ይዘገንናል። ብቻ እንዴት እናቱን እንዴት እንደዚህ አይነት ተግባር በጣም ይከብዳል። ሐቂቀተን ይሄ ጥያቄ ካሁን በፊት ተጠይቄ ነበር። ዛሬ ሲደገም ግን አለ ማለት ነው። ስለዚህ ባቀርበው ለብዙ እህቶች ምላሽ ይሆናል፣ ለብዙ ወንድሞች ምላሽ ይሆናል። እባካችሁ ወንዶች አላህን ፍሩ፣ ከዝሙት ተቆጠቡ። አላህ ስብሓነሁ ወተዓላ ሐላል ፈቅዶልናል። አላህ ስብሓነሁ ወተዓላ ወአንኪሑል አያማ ብሎናል። ሴቶች ሞልተዋል። ባካችሁ ወደ ዝሙት አትሂዱ። እህቶችም ባካችሁ ወደ ዝሙት አትሂዱ። ዝሙት አስከፊ ስራ ነው። ዝሙት ሚን ከባኢረ ዙኑብ ነው። ዝሙት ሪዝቅን ይዘጋል። ዝሙት እንደ ቀላል ወንጀል አትዩት። ወላ ተቅረቡ ዚና ኢነሁ ፋሒሸቱ ወሳአ ሰቢላ። አላህ በጣም ያስጠነቀቀን ነገር ነው። እንደገና ደግሞ ዝሙቱ መሕረሞች ላይ ሲሆን እናት ላይ፣ እህት ላይ፣ የእህት ልጅ ላይ፣ ቤተሰብ ላይ፣ መሕረም የሆኑ ሴቶች ላይ ሲሆን ዝሙቱ የከበደ ነው የሚሆነው። ደረጃ አለው። መሕረም ላይ የሚሰራ ዝሙትና በሌላ ሴት ላይ የሚሰራ ዝሙት አንድ አይደለም። ከበድ ያለ ነው መሕረም ላይ የሚሰራ ዝሙት። ስለዚህ እባካችሁ ዲናችሁን እወቁ። እንዲህ አይነት ክስተቶች ሊከሰቱ ይችላሉ። አይከሰቱ ማለት በካፊሮቹ ላይ የምንሰማው ብዙ ነገር አለ፣ ብዙ ነገር አለ። ግን ሙስሊም ነን የሚሉ ሰዎች ከካፊሮቹ ያልተሻሉ ሰዎች ደግሞ በውስጣችን እንዳሉ እመኑ። እንዲህ አይነት ክስተት ይከሰታል። አዎ። ምንድን ነው ሐሉ? ሸሪዓን ማወቅ ነው። ዲናችንን ማወቅ ነው። ዲኑን የማያውቅ ሰው ይሄንን ነገር ያደርጋል። በገጠሩ ማህበረሰብ አዋል በገጠሩ ማህበረሰብ እኮ የምናውቃቸው የዚና አይነቶች አሉ። የወንድሙ ሚስት ዋርሳ እያለ የሚያባልግ አለ። የሰፈርን ሴት ዋርሳ ነኝ እያለ የሚያባልግ አለ። አዎ አለ። ይሄ ባህል አለ። በተለይ በወሎ ማህበረሰብ ውስጥ፣ በተለይ በኦሮሞ ማህበረሰብ ውስጥ፣ በእኛ በወሎ ማህበረሰብ ውስጥ የወንድሙ ሚስት እንደ ሚስት አድርጎ የሚያባልግ አለ። እንደ ሚስቱ ሐቂቀተን ወላሂ መቼም ይሄ ሐዲስ ባይኖር አብዛኛው ልጅ የዝሙት ልጅ ነው። الولد لفراشه وللعاهر الحجر የሚለው ሐዲስ ባይኖር ኖሮ ሐቂቀተን አብዛኛው የወሎ ማህበረሰቡ ምንድነው የሚሆነው? በዚህ በዋርሳ በምናምን በምናምን ዝሙት የሚሰሩ እንዳለ የዝሙት ልጅ ነበር የሚሆነው። ወሊላሂ አልሐምድ አላህ ስብሓነሁ ወተዓላ ይህንን ሐዲስ ያመጣልን። አላህ ሕክማ አለው። ስለዚህ እንዲህ አይነት ነገር አለ። ስለዚህ ማህበረሰቦቻችሁን አስተምሩ፣ አስጠንቅቁ። ከእንዲህ አይነት ሸኒዕ ከሆነ ከእንዲህ አይነት ተግባር እንዲጠነቀቁ አድርጉ እላለሁ። አሕበቲ ፊላህ እኔ ሐቂቃ ወላህ ከሚመጡ ጥያቄዎች ሰብስቤ ሰብስቤ ሲጨንቀኝ ነው ይሄ ነገር አለ እንዴ፣ ይሄ ነገር እንደዚህ አይነት ነገር ይከሰታል፣ ብዙ ሰዎች ውስጣቸው ላይ አምቀውት ሊኖር ይችላል ብዬ እማቀርበው። هذا والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين.